ሰላም ተመልካቾቻችን፣ እንደምን አላችሁ? ደስታው ነኝ ከዲኤስ ኤሌክትሮ መካኒካል ስራዎች። እንግዲህ ዛሬ በ part 4 ተገናኝተናል። በጣም ወሳኝ የሆነ fundamental ነገር ምንድን ነው? Circuit እንዴት መስራት እንችላለን? From simple circuit እስከ advanced ድረስ ወደ advanced level ለመሄድ መጀመሪያ from simple circuit መጀመር አለብን እና simple circuit እንዴት እንሰራለን፣ ከዚያ ደግሞ series and parallel circuit ምንድን ናቸው የሚሉትን ማወቅ አለብን። እነሱን ካወቅን industrial control system ላይ ወይም ደግሞ power system ላይ ለማውራት በጣም ቀላል ነው የሚሆንልን። ማንኛውም industrial control system ላይ የሚሆን electromechanical system ላይ የሚሰራ ሰው ስለ series and ስለ parallel circuit ሳያቅ እነዛን ነገሮች ለመስራት ይከብደዋል። ከዛ አንጻር ነው ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እጋብዛለሁኝ። እዚህ ጋር ላይ እንደምታዩት electric circuit ለመስራት የሚያስፈልጉ ነገሮችን አሟልተናል። Simple electric circuit እዚህ ጋር ላይ የምናወራው ስለ simple electric circuit ነው። Simple electric circuit ከሰራን በኋላ ደግሞ series and parallel circuit ምንድን ነው የሚለው እናያለን። ከዛ series and parallel circuit ኦችን combine በማድረግ ነው ሌላ complex circuit መስራት የምንችለው ማለት ነው። ስለዚህ የመጀመሪያው ነገር simple circuit ለመስራት የሚያስፈልገን ነገር ምንድን ነው? Load ነው። ከ load ውስጥ እኛ አምፖል ነው የተጠቀምነው። አምፖልን እንደ load ተጠቅመናል። አምፖል አለን፣ ማብሪያ ማጥፊያ አለን፣ power source አለን። እንግዲህ power source ኣችን three phase ነው። ከ three phase ወደ single phase reduce አድርገነዋል እዚህ ጋር two pole breaker ተጠቅመን። ስለዚህ አሁን power source ኣችን እዚህ ጋር ነው ያለው ብላችሁ አስቡ። ከዚህ power source ኣችን ተነስተን እንዴት simple circuit መስራት እንችላለን የሚለውን ነው የምናየው። ስለዚህ ስዊች አለን፣ ኤሌክትሪክ ገመድ አለን፣ አምፖል አለን፣ electric source አለን። ስለዚህ እነዚህን በመጠቀም እንዴት simple circuit መስራት እንችላለን የሚለውን ነው የምናየው። እዚህ ጋር ቀላል የኤሌክትሪክ ዑደት ወይም simple circuit ምን ይመስላል የሚለውን በ diagram አስቀምጫለሁኝ። እዚህ ጋር የኃይል ምንጭ አለን፣ የኤሌክትሪክ ገመድ አለ፣ የማብሪያ ማጥፊያ አለ፣ አምፖል አለ። በዚህ አይነት መልኩ ነው ያስቀመጥኩት normally። ስለዚህ እዚህ ጋር እንዴት እንደምንሰራ እንከታተል፣ እስከ መጨረሻው ድረስ ተከታተሉ። Phase አለ፣ neutral አለ። Phase ኤ በ switch ኡ ቢያልፍ መልካም ነው። ስዊቹ መቆጣጠር ያለበት ሁልጊዜም ቢሆን phase ኡን ነው መቆጣጠር ያለበት። ስለዚህ switch ን ከ phase ጋር ነው ማያያዝ ያለብኝ ማለት ነው። ይሄው ተመልካቾቻችን አሁን phase ኤን በ switch ኡ አሳልፌ ለ lamp ኡ ሰጥቼዋለሁ፣ ለ load ሰጥቼዋለሁ። ከዛ neutral አለኝ። ይሄን neutral ደግሞ ቀጥታ breaker ኡ ጋር neutral ላይ አያይዘዋለሁ ማለት ነው። ስለዚህ አሁን ይሄን ይመስላል እንግዲህ ስዊች አለኝ። በስዊቹ አልፎ ለ lamp ኤ ሰጥቻለሁ። አሁን መቆጣጠር እችላለሁ ማለት ነው። ይሄንን አምፖል ልፍታና እዚህ ላይ ልግጠመው። ይኸው እዚህኛው lamp ላይ ገጥሜዋለሁ። መጀመሪያ switch ን close ማድረግ አለብኝ። ተመልካቾቻችን ያው ስዊቻችን እየገጠምን ነው ያለነው። ይኸው ተመልካቾቻችን እንግዲህ ስዊቻችን ገጥመናል። ስዊች ከተገጠመ በኋላ አሁን ይህንን circuit ሰርተናል ማለት ነው። የኃይል ምንጭ አለን። ከኃይል ምንጭ ቀጣይ ማብሪያ ማጥፊያ አለን። Phase ኣችንን ነው normally በማብሪያ ማጥፊያው ላይ እንዲያልፍ ያደረግነው። አምፖላችን አለ load፣ ይሄኛው ያው የኤሌክትሪክ ገመዳችን ነው ማለት ነው። ስለዚህ አሁን breaker መጀመሪያ ላብራው። Breaker ኡን አብርቼ ማብሪያ ማጥፊያውን ሳበራው አምፖሉን እቆጣጠረዋለሁ ማለት ነው። አድርጌ breaker ኡን ካበራው በኋላ መቆጣጠር እችላለሁ በስዊቼ ማለት ነው። እያበራው እያጠፋው ይኸው እንደምታዩት እንግዲህ መቆጣጠር ቻልኩ ማለት ነው። ይሄ የትኛውን ቤት በምትሄዱ ጊዜ እናንተም ቤት ውስጥ እናንተ የምትኖሩበት ውስጥ የምታገኙት የኤሌክትሪክ circuit ይሄንን ነው የሚመስለው። ከዚህ ሊለይ አይችልም። Maybe two way switch ሊሆን ይችላል። እሱም በሌላ ጊዜ እንትን እንለዋለን። Normally ግን ያው simple circuit ከሆነ በዚህ አይነት መልኩ ነው የምትቆጣጠሩት ማለት ነው። በማብሪያ ማጥፊያው በዚህ አይነት መልኩ እንቆጣጠራለን። ስለዚህ አሁን simple circuit መስራት ችለናል ማለት ነው። Power source አለን፣ አምፖል ተጠቅመን simple circuit መስራት ችለናል ማለት ነው። እዚሁ ላይ ደግሞ series and parallel circuit እንዴት ነው መስራት የምንችለው፣ ልዩነታቸውስ ምንድን ነው የሚለውን እናያለን ማለት ነው። በመጀመሪያ ደረጃ series እና parallel circuit ምንድን ናቸው የሚለውን ላብራራላችሁ እወዳለሁኝ። Series circuit ምንድን ነው? እንግዲህ በ series ጊዜ normally end to end ነው የምናያይዘው። ያ ማለት የአንዱን ጫፍ ከሌላኛው ጫፍ ጋር እያያዝን አንድ path ነው የምንፈጥረው። Normally electric flow የሚያደርገው በአንድ path ነው ማለት ነው። ወደ parallel circuit በምንሄድ ጊዜ multiple path ኦችን ነው የምንፈጥረው። ሁለትና ከሁለት በላይ የሆኑ ሶስት፣ አራት፣ አምስት path ኦችን መፍጠር እንችላለን ማለት ነው በ parallel circuit። በየትኛውም አጋጣሚ የ electricity ን በምናገኝ ጊዜ ወይም የ electricity ን በምንጠቀምበት ቦታ series ወይም parallel circuit ይኖራል ማለት ነው። Industrial control system ላይ series and parallel circuit ስለሚኖር ስለ series እና ስለ parallel circuit ማወቅ የግድ ነው ማለት ነው። እና በ series ጊዜ እንግዲህ series circuit ላይ current constant ነው። Normally a single path ስለሆነ ያለን current load ኡ 10 የሚሆን 20 የሚሆን current ኡ ተመሳሳይ ነው የሚሆነው። Total current ኡ በእያንዳንዱ load ላይ flow ከሚያደርገው ጋር ተመሳሳይ current ነው የሚኖረን ማለት ነው። ቮልቴጅ ግን drop እያደረገ ይሄዳል ማለት ነው። ስለዚህ total voltage ኡን የምናገኘው እያንዳንዱ load ላይ drop ያደርገውን ደምረን ነው የምናገኘው ማለት ነው። እዚህ circuit ላይ እንደምታዩት ለምሳሌ series circuit ላይ total current current one and current two ጋር እኩል ነው። Total voltage ደግሞ የ voltage one እና የ voltage two sum ነው። ስለዚህ total voltage equals to voltage one plus voltage two ይሆናል ማለት ነው። በዚህ አይነት መልኩ ነው የሚሆነው ማለት ነው። አሁን series circuit ን እንስራ። ከዚያ በኋላ ደግሞ parallel circuit እንሰራለን ማለት ነው። እዚህ ጋር ሁለት አምፖሎች አለ። ሁለቱን አምፖሎች ተጠቅመን እንዴት እንደምንሰራ ነው። ይኸው እንደምታዩት እንግዲህ የዚህኛውን አንደኛውን end ከሁለተኛው አምፖል end ጋር አያይዘዋለሁ። ከዚያ ይሄኛውን ደግሞ breaker ጋር አያይዘዋለሁ ማለት ነው። ይሄው breaker ጋር አያይዘዋለሁኝ። Breaker ጋር አያይዘዋለሁኝ። አሁን አምፖል እዚህ ጋር ልጠቀምና ልዩነታቸውን እንይ። ያው series circuit ያለ አሁን እዚህ ጋር አለ፣ power source አለኝ፣ lamp አለኝ፣ I mean power source አለኝ፣ switch አለኝ፣ lamp one lamp two አለኝ። Series ነው ያያያዝኩት። መጀመሪያ breaker ላብራ፣ breaker በርቷል፣ እዚህም በርቷል። ከዛ switch ኤን ሳበራው ምንድነው የሚሆነው? Effect ኡን ማየት እንችላለን። እዚህ ላይ ምንድነው የሚሆነው? Series circuit ላይ voltage drop ስለሚሆን lamp ኦቹ dim እየሆኑ ይሄዳሉ፣ እየደበዘዘ ይሄዳል። አሁን ከዚህኛው ይሄኛው በጣም ደብዝዟል። ከዚህኛውና ከዚህኛው ብናወዳድር ይሄኛው ከዚህኛው ይሻላል፣ ይሄ ደግሞ የደበዘዘ ነው ማለት ነው። ስለዚህ multiple lamp ኦችን አሁን በ series connect ብናደርግ እየደበዘዘ ይሄድና መጨረሻ ላይ ያለው ይጠፋል። Totally ደግሞ load ኡ በበዛ ቁጥር፣ ብዙ አምፖል ባያያዝን ቁጥር መጨረሻ ላይ ሁሉም lamp ኦች ይጠፋሉ ማለት ነው። እና በ series ጊዜ ምንድነው የሚሆነው? አሁን አንዱን lamp በምንነቅለው ጊዜ ይጠፋል። ለምሳሌ እየሰራ ነው ያለው፣ ስዊቹን አላጠፋሁትም። አንደኛው ያ ማለት አንደኛው አምፖል በሚቃጠል ጊዜ ሌላኛውም አምፖል ይቃጠላል ማለት ነው። በ series ስለተያያዙ የአንደኛው አምፖል በሌላኛው አምፖል depend የሆነ ነው ማለት ነው። ከሁለት አንዱ በማጠፋበት ጊዜ ሁለቱም ይጠፋል ወይም ደግሞ ሁለቱም የሚበራበት አጋጣሚ ነው ማለት ነው። እና እየብቻ መቆጣጠር አንችልም ማለት ነው። እና ይሄን አይነት ነው የሚሆነው። ያው lamp ኡ dim እየሆነ እንደሚሄድ በ series circuit ጊዜ total current ኡ I1 ጋር እኩል ነው። I1 ማለት የመጀመሪያው በዚህ ጋር flow የሚያደርገው current ጋር እኩል ነው። ይሄ current ደግሞ ሁለተኛው ጋር እዚህኛው ጋር እኩል ነው ማለት ነው። Normally አሁን ያው clamp meter ስለሌለ ይሄኛውን check ለማድረግ በ multimeter በ series ስለሆነ የምንለካው በሌላ ጊዜ load እንትን እያልን test የምናደርግ ይሆናል current ን። በጣም ትልቅ ይቅርታ ጠይቃለሁ ለዚህ። ቮልቴጅን ግን total voltage voltage 1 plus voltage 2 እንደሚሆን ማየት እንችላለን። Normally እዚህ ጋር በ parallel መለካት ስለምንችል፣ ቮልቴጃችንን በ parallel መለካት ስለምንችል check ማድረግ እንችላለን። እዚህ ጋር ላይ መጀመሪያ ላይ ቀረብ በልቃላ መጀመሪያ ላይ እስኪ ስንት እንዳለን በ multimeter check እናድርግ። በ multimeter ከ source ኣችን የሚመጣው እንግዲህ 212 ወይ 211 ይላል። አሁን እያነበበልኝ ያለው 211 ቮልት ነው ብለን መያዝ እንችላለን ከ multimeter ኣችን። ከዚያ የዚህኛውን አምፖል voltage drop ለማወቅ ምንድነው የማደርገው? Phase ኤ ጋር አደረኩኝ አንደኛው multimeter end፣ ከዚያ በኋላ ደግሞ መሀል ላይ አደርጋለሁኝ እዚህኛው ላይ ማለት ነው። ስለዚህ አሁን እያሳየኝ ያለው 159 ቮልት ነው። ስለዚህ ከ220 ከ211 ቮልት 160 ነው አሁን እያሳየኝ ያለው። ያ ማለት እንግዲህ ወደ 50 ወይ 40 ምናምን drop አድርጓል ማለት ነው። መቀነስ ነው። ያን ያክል drop አድርጓል ማለት ነው። የሁለተኛውን ደግሞ የዚህኛውን ለመለካት ደግሞ ምን ያክል voltage drop እንዳለ ለመለካት እዚህኛው ላይ እናደርጋለን፣ neutral ኣችን ላይ እናደርጋለን። Neutral ኣችን ላይ ካደረግን በኋላ እዚሁ ይሄኛውን የለካንበት ቦታ ላይ እናደርጋለን። 42፣ አንደኛው 42 ያሳየኛል። የአንደኛው አምፑል ደግሞ 160 ያሳየኛል። አጠቃላይ ሲደመር 102 አካባቢ ነው የሚሆነው። Normally ድምሩ መምጣት ያለበት 101 ነው። እንግዲህ reading እንደዛ ነው እያሳየኝ ያለው። ያው በመሃል ሌላ drop ሊኖር ይችላል ማለት ነው። የተወሰነ drop ስላለው ይሆናል። ግን አጠቃላይ 42 እና 60 160 ስንደምረው ወደ 202 አካባቢ ይሆናል ማለት ነው። እሱን ለማሳየት ነው፣ እሱን demonstrate ለማድረግ ነው ዛሬ እንግዲህ ይህን ቪዲዮ እያየን ያለ ነው። Current፣ total current normally single pass ስለሆነ ያለን total current ኡ I1 እና I2 ጋር እኩል ነው። Normally ግን አሁን በ series circuit አድርገን ስለሆነ የምናየው እንደገና ይህን መፍታት ሊኖርብን ነው ማለት ነው። ይህንን check ላለማድረግ እንግዲህ በጣም ትልቅ ይቅርታ ጠይቃለሁ። በ clamp meter ቢሆን በቀላሉ check ማድረግ እንችላለን። እንግዲህ clamp meter አዘጋጅተን በሌላ ጊዜ ሌላ load ላይ check የምናደርገው ይሆናል ማለት ነው። Total current ኡ ግን I1 እና I2 ጋር ትክክል ይሆናል ማለት ነው። በዛ አይነት መልኩ እንድትረዱት ነው የምፈልገው። እሺ ተመልካቾቻችን፣ እንግዲህ series circuit ምንድነው የሚለውን series ን አይተናል። አሁን ደግሞ ወደ parallel circuit እንሂድ። እንግዲህ በ parallel circuit ጊዜ እዚህ ጋር ለምሳሌ line እና neutral አለን። Single phase ነው አሁን power ኣችን። Switch አለን። ከ switch ደግሞ lamp one እና lamp two ይኖሩናል ማለት ነው። During parallel circuit total current current one plus current two ነው የሚሆነው። Voltage drop አይኖርም። Throughout the circuit voltage ኡ constant ነው የሚሆነው። ስለዚህ total voltage V1 ጋር እኩል ነው፣ V1 ደግሞ V2 ጋር እኩል ነው። ስለዚህ እዚህ ጋር 220 ቮልት ካለን እዚህም 220 ቮልት ነው፣ እዚህም 220 ቮልት ነው ማለት ነው። እሱንም በተግባር እናያለን ማለት ነው። ከ current ውጭ ያለውን ነገር አጠቃላይ እናያለን። እስከ መጨረሻው ድረስ እንድትከታተሉ ይሄው እኒ አሁን series circuit ነበር ያለን። ስለዚህ switch ኡን ለጋራ ለመጠቀም ወደ parallel ልንቀይረው ስለሆነ እዚህ ጋር ላይ breaker ኤን አጥፍቻለሁ። መጀመሪያ breaker ማጥፋት ይኖርብኛል ምንም አይነት ነገር ከመስራቴ በፊት። እሺ ተመልካቾቻችን፣ ይኸው እንግዲህ parallel circuit ኣችን ሰርተናል። እንዴት ነው የሰራነው? Power source አለን single phase። ስለዚህ መጀመሪያ neutral ኡን ለሁለቱም እንሰጣለን። ለአምፖላችን አምፖል አንድ እና አምፖል ሁለት አለን፣ neutral እንሰጠዋለን። ከዛ በኋላ ደግሞ phase ከ breaker ከወሰድን በኋላ በ switch ኣችን እና መጀመሪያ እዚህ ጋር terminal connector ነው ያስገባው። Normally ያው ገመዱ አጭር ስለሆነብኝ ነው። Terminal connector ገባ። ከ terminal connector ደግሞ switch ገባ። ከ switch እንደገና ሌላ እዛው terminal connector ላይ ሁለቱን short አደረኳቸው። የአንዱን lamp እና የሌላኛውን lamp neutral short አደረኳቸው ማለት ነው። እንግዲህ ይሄ end የሚያሳየው neutral ነው። እዚህ ጋር ያው neutral ያሳየኛል። እዚህ ጋር ደግሞ phase ከመጣ በኋላ በ switch አልፎ phase ወይም line ኑ በ switch አልፎ ከመጣ በኋላ ሁለቱ አምፖሎች distribute ሆኗል ማለት ነው። ይሄ parallel circuit ነው እና በ parallel circuit ጊዜ total current ኡ current one plus current two ነው። የዚህ አምፖል current ሲደመር የዚህ አምፖል current አጠቃላይ total current ኡን ይሰጠናል ማለት ነው። ቮልቴጅ ግን drop አያደርግም። በዚህ circuit ላይ voltage drop አይኖርም። ስለዚህ total voltage ኡ voltage one እና voltage two ጋር እኩል ነው፣ ወይም የዚህና የዚህ ቮልቴጅ ጋር እኩል ነው የሚሆነው ማለት ነው parallel circuit ስለሆነ። አሁን አብርተን እኔ breaker ኣችንን እናበራለን። መጀመሪያ ላይ ያው በርቷል። Breaker ኣችንን ከበራን በኋላ switch ኡን እናበራለን። Switch ኡን ስናበራ ያው lamp ኦቹ በሩ። Normally አንድ ላይ parallel ስላያያዝናቸው ነው። እንደምታዩትም glow ያደርጋሉ፣ powerful ናቸው። ስለዚህ lamp ኣችን ቤታችን ውስጥ በ parallel ሲያያዝ እንደዚህ glow ያደርጋል ማለት ነው። Lamp ኡ መያያዝም ያለበት በ parallel circuit ነው ማለት ነው። አሁን አንዱ አምፖል ቢጠፋ ሌላኛው አምፖል አይጠፋም። እዚሁ ላይ ላሳያችሁ። አሁን ለምሳሌ ይህን አምፖል አጠፋው። ቅድም በ series ጊዜ አንዱን አምፖል ስናጠፋው ሌላኛውም ይጠፋ ነበር።
በ parallel ጊዜ ግን አንደኛው አምፖል ቢጠፋም አይጠፋም። ቢቃጠልም open circuit ላይ እዚህኛው አምፖል ላይ open circuit ቢፈጠርም እዚህኛው አምፖል ላይ ይቀጥላል መስራቱን ማለት ነው። ስለዚህ አንዱ በሌላኛው ጥገኛ አይደለም፣ depend አይሆንም ማለት ነው። ይህንንም አሁን በማላላው ጊዜ ሲጠፋ ይሄኛው አይጠፋም እንደምታዩት ማለት ነው። እና ይህን ይመስላል እንግዲህ parallel circuit ማለት ነው። በቀላሉ ነው የሰራነው። ይህ parallel circuit industrial control system ላይ ወይም የትኛውም የኤሌክትሪክ system ላይ ወሳኝ ነገር ስለሆነ ነው እሱን ዛሬ ይዘንላችሁ የመጣነው ማለት ነው። እና በቀላሉ እንግዲህ series እና parallel circuit ይህን ይመስላል። ቮልቴጅ ደግሞ drop እንደሌለ እዚሁ ላይ እየለካው ላሳያችሁ። ከይቅርታ ጋር አሁንም current መለካት አንችልም ተባብለናል። ምክንያቱም በ series ስለምንለካ current እንዳለ circuit ኡን አቋርጠን እንደገና ሰርተን ነው መሀል ላይ multimeter ኣችንን አስገብተን የምንሰራው። በዛ ምክንያት እንግዲህ ቮልቴጅን ብቻ ነው ለዛሬ check እያደረግን ያለ ነው ማለት ነው። የዚህኛውን አምፖል ልለካ፣ በ parallel ነው ያው ቮልቴጅን የምንለካው። እዚህ ጋር እንደምታዩት 208 ያሳየኛል፣ 208 ያሳየኛል። የሁለተኛውን አምፖል ደግሞ ልለካ። የሁለተኛውም አምፖል እዚሁ ነው normal። ስለዚህ እዚሁ ስለሆነ የምለካው 208 ነው። 209፣ 208 ይላል። Normally ያው 209 ብላችሁ ያዙት። በሁለቱም 209 ነው የሚያሳየኝ ማለት ነው። Parallel ስለሆነ አሁን multimeter ኤን እንዴት ነው እየለካው ያለው? የዚህኛውን end እንደዚህ አድርጌ ነው እየለካው ያለሁት ማለት ነው። እዚህኛውና እዚህኛው ላይ አድርጌ ስለካ የዚህንም የዚህም እለካለሁ ማለት ነው። የሁለቱንም ስለምለካ voltage drop አይኖርም። Voltage ኡ constant ነው ማለት ነው የሚሆነው። ስለዚህ total voltage ኡን አሁን እዚህ ጋር ላይ check ባደርግ 209.6 ያሳየኛል። እዚህ ላይ ደግሞ check ባደርግ አንደኛውን end ኡን እዚህ ጋር ነው የማደርገው፣ አንደኛውን ደግሞ neutral ላይ አደርጋለሁ 209። ስለዚህ voltage drop የለም ማለት ነው። ተመሳሳይ ነው የሚሆነው። በ parallel circuit ጊዜ ምንም አይነት voltage drop አይኖርም ማለት ነው። ያው lamp ኣችን እንግዲህ በ switch ም መቆጣጠር እንችላለን። ይሄ የሚታወቅ ነገር ነው። እሺ ተመልካቾቻችን፣ እንግዲህ በ parallel circuit ይህን ይመስላል ማለት ነው። Lamp ኦቹ glow ያደርጋሉ። Current ኣችን total current ከእያንዳንዱ አምፖል current የእያንዳንዱ አምፖል current ተደምሮ ነው የምናገኘው። ያ ማለት total current current 1 plus current 2 አድርገን ነው የምናገኘው። Voltage drop አይኖርም። ያ ማለት ደግሞ total voltage ኡ ከ voltage 1 እና ከ voltage 2 ጋር እኩል ነው። የዚህኛውን ቮልቴጅ የዚህኛውን ቮልቴጅ ብንለካ፣ የ source ኡ voltage ኡን ብንለካ ሁሉም እኩል ናቸው ማለት ነው የሚሆኑት። እና ብዙ ጊዜ ቤታችን አምፖል ለማያያዝ በ parallel circuit ነው የምንጠቀመው። አምፖል ብቻ ለማያያዝ ሳይሆን the whole ቤታችን ውስጥ የሚሰሩት stove፣ TV፣ ፍሪጅ ወይም ሌሎች እቃዎችም ሊኖሩ ይችላሉ። ቴፕ፣ ሬዲዮ ምናምን ሁሉ ሊኖሩ ይችላሉ። ሁሉም ከኛ power source ኣችን በ parallel circuit ነው የምናገናኛቸው ማለት ነው። Series circuit ቤታችን ውስጥ አንጠቀምም። ከተጠቀምንም ስህተት ነው የሚሆነው ማለት ነው። ምክንያቱም voltage drop ስለሚኖር lamp ብናያይዘው normally እንትን ይላል፣ dim እየሆነ ይሄዳል ማለት ነው። ወይም አንዱ አምፖል እንኳ በሚበላሽ ጊዜ ሌላኛውም አምፖል affected ይሆናል። በዛ ምክንያት አይሰራም ማለት ነው። ስለዚህ ቤታችን ውስጥ ያሉት connection ኖች በሙሉ parallel circuit በ parallel circuit ነው የሚሰሩት ማለት ነው። ከዛ ውጭ ግን ኢንዱስትሪ ላይ በምናወራ ጊዜ sensor ኦች በ series ሊያያዙ ይችላሉ ወይም በ parallel ሊያያዙ ይችላሉ እንዳስፈላጊነታቸው። እዚያ እንግዲህ industrial control በምንመጣ ጊዜ እሱ ጋር በምንወያይ ጊዜ በደንብ እናያቸዋለን የ series እና የ parallel circuit ጥቅምን። እሺ ተመልካቾቻችን፣ እንግዲህ ለዛሬ የነበረን ትምህርት ይህን ይመስላል። እንግዲህ simple circuit ምንድነው? Simple circuit እንዴት construct እናደርጋለን፣ ከዛ ደግሞ series እና parallel circuit እንዴት መስራት እንችላለን የሚለውን እዚሁ በተግባር አሳይተናችኋል ማለት ነው። በዚህ ቪዲዮ እንግዲህ ብዙ ነገር እንዳገኛችሁና እንደተማራችሁ ተስፋ አደርጋለሁኝ። የዩቲዩብ ቻናላችንን subscribe አድርጉ፣ ለሌሎችም እንዲደርስ share አድርጉ፣ like አድርጉ። ሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።